ሰላም ጤና ይስጥልኝ። ዘካርያስ ጥበቡ መስፍን እባላለሁኝ። ዛሬ ላስተላልፍ የመጣሁት መልእክት ማህበረሰቦቻችን እጅግ በጣም በሚዲያ ላይ የመሳደብ መጠኑ እጅግ በጣም እየጨመረ ነው የመጣው ቀን ከቀን social media ላይ። እና እነዚህ ሰዎች አስተዳደጋቸው ትክክል ስላልሆነ ነው የሚሳደቡት። እና እኛ ትንሽ ተምረናል፣ ሰልጥነናል፣ የሰለጠነ ሀገር ላይ ነው ያለነው የምንል ሰዎች እነዚህን ሰዎች እነሱ ሲሳደቡ እኛም አብረን በመሳደብ ሳይሆን ማስተካከል ያለብን፣ እነሱ ሲሳደቡ የእነሱን ማንነት የጭንቅላታቸውን መጠን ተገንዝበን እውቀታቸው ምን ያህል እንደሆነ ግንዛቤ ውስጥ በማስገባት treat ልናረጋቸው ይገባል፣ የሚሳደቡትን ሰዎች ማለት ነው። እና ስድብ ትክክል እንዳልሆነ፣ ስድብ የሰውን ልጅ ስነ ልቦና እንደሚነካ፣ አይምሮን እንደሚነካ እና reverse ኡ ደግሞ ትክክል እንዳልሆነ፣ ያ ሰው ሲሰደብ፣ ያ ሰው በጣም ሲያዝንና ልቡ ሲጎዳ የዛ ሰውዬ ስሜት እዛኛው ላይ ሂዶ reflect እንደሚያደርግ ግንዛቤ ውስጥ በማስገባት ልናስረዳቸው ይገባል። አብረን እኛ በመሳደብ ሳይሆን ማለት ነው። ምክንያቱም እነዚህ ሰዎች እየተሰደቡ ያደጉ ሰዎች ናቸው። እየተረገሙ ያደጉ ሰዎች ናቸው። እየተራቡ፣ እየተጠሙ፣ በኩርኩም እየተመቱ፣ በበርበሬ እየታጠኑ፣ እየታሰሩ ካልጋ ጋር፣ አባቱ ሰክሮ መጥቶ እናቱን እየደበደበ፣ እየሰደበ፣ በእርግጫ እየተማታ፣ በኩርኩም እናቱን እየመታት እያየ ያደገ ሰው ነው። አባቱ ውትድርና ሄዶ የቀረ ሰው፣ እናቱ እነሱን ልጆቹን ለማሳደግ ብላ ሌላ ባል አግብታ እንደገና ሌላ boyfriend እንደዚሁ እየያዘች የተለያየ ወንዶችን ቤት ውስጥ እየመጡ ከእናቱ ጋር እየተኙ ያደጉ ሰዎች ናቸው። Like አብዛኞቹ ማለት ነው። እየሰረቀ፣ እየዋሸ ያደገ ሰው ነው። የበታችነት ስሜት የሚሰማቸው ሰዎች ናቸው። የተመጣጠነ ምግብ ሳይበሉ ያደጉ ሰዎች ናቸው። እና ዛሬ ላይ በየፌስቡኩ፣ በየሚዲያው፣ በየዩቱብ፣ ኢንስታግራም፣ ቲክቶክ፣ ትዊተር በየቦታው እየሄዱ መርዝ መርዝ የሆነ ነገር የሚተፉ ሰዎች፣ እነዚህን ሰዎች እኛ ነን ማስተማር ያለብን፣ እኛ ነን ማስተካከል ያለብን፣ መቅረጽ ያለብን። ስለዚህ ማስተማር ይጠበቅብናል። ሲሳደቡ please እንደሱ አትበል፣ አጥፍቼ ከሆነም አስተካክለኝ እንጂ አትስደበኝ፣ ጥሩ አይደለም እያልን treat ነው ልናደርጋቸው የሚገባው እንጂ ስንሰድባቸው ይሄ በሽታ ስለሆነ በሽታቸው more ነው aggressive እየሆነ የሚሄደው እና ማስተካከል ይኖርብናል። ከዚህ ነገር ውስጥ እንዴት መውጣት እንዳለባቸው ማስተማር ነው የሚኖርብን። ታዲያ የእኛ ስልጣኔ፣ የእኛ እውቀት፣ የእኛ ሰርቶ ማግኘት ጥቅሙ ምን ላይ ነው? እንደነዚህን አይነት ሰዎችን ካላስተካከለ። እባካችሁ ስድብን በስድብ የምትመልሱ ሰዎች ልክ አይደለም። ልናግዛቸው ይገባል። ትክክለኛ ሰዎች ስላልሆኑ ነው። የበታችነት ስሜት ስለሚሰማቸው ነው። የመጡበት መንገድ ወጣ ገባ ኮረኮንች ዳገት ቁልቁለት ስለሆነ ነው። ስለዚህ እባካችሁ ተምረናል፣ ፊደል ቆጥረናል፣ የሰለጠነ አገር ላይ ነው የምንኖረው፣ አንብበናል፣ አውቀናል፣ ሰርተን አግኝተናል የምትሉ ሰዎች እነዚህን ሰዎች ማስተማር ይኖርብናል፣ ግዴታችን ነው። Treat ልናረጋቸው ይገባል። እኔ ይህንን ነገር የተማርኩት በስደት ላይ እያለሁኝ interview በምንደረግበት ጊዜ ወደዚህ ወደ ውጭ ሀገር ሊያመጡን interview አድራጊውን አንዱ ከኛ መሀል የታሰረው በጭንቀት የተነሳ interview የሚያደርገውን ሰውዬ ፊቱ ላይ ምራቁን ተፋበት እና በቃ እኛ ተስፋ ቆረጥን፣ በቃ አለቀለት፣ deport ሊደረግ ነው፣ ይሄን ያህል ጊዜ ታስሮ ብለን በጣም አዘንን። ግን እነሱ የተማሩ ስለሆኑ፣ ያነበቡ ስለሆነ፣ ያወቁ ስለሆነ፣ ከሰለጠነው ዓለም ስለመጡ ይሄን ነገር ግንዛቤ ውስጥ በማስገባት ልጁን ልዩ treatment እንዲሰጠው፣ ልዩ ቦታ እንዲሰጠው ትዕዛዝ ሰጠ እና እና ወዶ እንዳልሆነ፣ ፈልጎት እንዳልሆነ ስላወቀ ግን ይህንን ነገር ግንዛቤ ውስጥ በማስገባት ከኛ የበለጠ treat ተደረገ። So ከዚህ ተምሬያለሁኝ እኔ እና አሁንም ቢሆን እንደዚህ አድርገን ነው ማስተማር ያለብን። አመሰግናለሁኝ። ጤና ይስጥልኝ።